ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የአሹቪስ ቤተሰቦቻችን፣ እንደምን ቆያችሁ? እንደ ሁልጊዜው እንግዲህ ዛሬም እጅግ በጣም ጠቃሚ በሆነ ቪዲዮ መጥተናል። ቪዲዮ በዋነኝነት የሚያተኩረው እንዴት በቤታችን ውስጥ ሆነን ጡንቻችንን በፍጥነት መገንባት እንደምንችል ነው የሚያሳየው። እንግዲህ የሚሰሩትን አብዛኞቹን ስራዎች ልታውቋቸው ትችላላችሁ። Pull up ም ከሆነ፣ crunch ም ከሆነ፣ squat ም ከሆነ እነዚህን ነገሮች ታውቋቸዋላችሁ። ነገር ግን ብዙዎቻችን ፈጣን ለውጥ በዚህ ረገድ ልናመጣ አልቻልንም። ልክ እንደ ጂም ወይም ስፖርት ቤት እንደምንሰራው አልሆነም። ስለዚህ ይህንን ለማስተካከል እና ጥሩ ለውጥ ማምጣት የምንችልባቸውን ነጥቦች ወደ እናንተ እናደርሳለን። በመጨረሻም ደግሞ ቤታችን ውስጥ ልንሰራቸው የምንችላቸውን የጡንቻ እድገትን ሊጨምሩ የሚችሉትን ምርጥ እንቅስቃሴዎችን አብረን የምናያይዙላችሁ ይሆናል። አብራችሁን ቆዩ። ከላይ አስቀድሜ እንደገለጽኩላችሁ ያለ ጂም መሳሪያዎች ሰውነታችንን ለመገንባት እጅግ በጣም ቀላል ሊያደርጉልን የሚችሉ ነጥቦችን ነው ዛሬ ወደ እናንተ የምናደርሰው። ከዚህ ቀደም በነበሩ በሰራናቸው በብዙ ቪዲዮዎቻችን እንደጠቀስነው ጡንቻን ለመገንባት የሚገፋፉና የሚያስገድዱ ብዙ ምክንያቶች አሉ። ለምሳሌ እንደ progressive overload፣ time under tension፣ eccentric and concentric contraction፣ እነዚህ ነገሮች በሙላ የጡንቻ እድገትን የሚያፋጥኑና የሚጠቅሙ ናቸው። እነዚህን ግን ጂም ውስጥ ብቻ አይደለም የምናገኛቸው፣ ቤታችን ውስጥም ካደረግናቸው ጡንቻ የማያድግበት ምንም ምክንያት የለም። ስለዚህ እነዚህን መሰረት በማድረግ የሚከተሉትን ነገሮች እንድትተገብሯቸው እመክራለሁ። ስለዚህ ቀጥታ ወደ ነጥቦቹ ልለፍ። የመጀመሪያው ማስወገድ የሚገባችሁ ነገር መቸኮልን መቀነስ ነው። ምንም አይነት ችኮላ አያስፈልግም። Home workout ኦች ላይ ወይም የቤት ውስጥ ስራዎች ላይ አብዛኞቻችን ላይ ያለውን ችግር ልንገራችሁ። እንቅስቃሴውን እንጀምረዋለን። ለምሳሌ push up ልንሰራ እንላለን። ከዛ በኋላ 20ም 30ም ከዛም በላይ 10ም ሰራን። ከሰራን በኋላ ትንሽ እንቀመጣለን። ወዲያው ብድግ ብለን ለመስራት እንሞክራለን። አሁንም እንሰራለን ሶስተኛ ዙር። ከዛ ይደክመናል። ግፋ ቢል 10 ደቂቃ ወይ 15 ደቂቃ እንሰራ፣ በቃ ጨረስን ማለት ነው። በእንደዚህ አይነት ሁኔታ ሰርተን ነው ለውጥ የምንፈልገው። ጂም ስንገባ ግን 1 ሰዓት 2 ሰዓት ነው የምንፈጀው። ለምንድን ነው ጂም 1 ሰዓት 2 ሰዓት የፈጀው? እንቅስቃሴውን እየለዋወጥን የእንቅስቃሴው variety ብዙ መሆኑ አንደኛ፣ ሁለተኛ እርጋታና እረፍት ባለው መልኩ ነው የምንሰራው። ቢያንስ 1 ደቂቃ 30 ሰከንድ 45 ሰከንድ እያረግን እያረፍን ነው። ስለዚህ እነዚህን ነገሮች በቤት ውስጥ workout ን መተግበር አለባችሁ። ሳታሟሙቁ ዘላችሁ የሆነ ምንጣፍ ላይ በቃ push up ትወርዳለህ፣ ከዛ 20 30 ሁለቴ ሶስቴ እንሰራለን፣ በቃ home workout ነው ማለት ነው። እንደዚህ አይደለም home workout። ስለዚህ ምንም ችኮላ አያስፈልግም። እያንዳንዱን ስራዎች በኋላ መጨረሻ ላይ እመጣበታለሁ። Step by step እያንዳንዱን ጡንቻ እንዴት አድርገን መድረስ እንደምንችል ማወቅ ይገባናል እንጂ በ30 ደቂቃ ወይም በ10 ደቂቃ በ15 ደቂቃ ስራ ለውጥ እናመጣለን ብለን ነው እየለፋን ያለ ነው። ስለዚህ የመጀመሪያው ምንም ችኮላ አያስፈልግም። ልክ ጂም እንደገባችሁ አስቡት፣ ቤታችሁ ነው ግን ያላችሁት። ስለዚህ እያንዳንዷን step by step ስራ በመሀል ተገቢውን እረፍት ልክ እንደ ጂም እንደምትሰሩት ትኩረት ሰርታችሁ ብትሰሩት ለውጥ ማምጣት ትችላላችሁ። ስለዚህ አንደኛው ይህንን ነገር ማስተካከል ያስፈልጋል። መጨረሻ ላይ የአሰራር ፕሮግራሙን እመጣበታለሁ። በሁለተኛ ደረጃ ላይ እያንዳንዱን ስራዎች ስንሰራ spring system ን መጠቀም ያስፈልጋል። Spring system ምናልባት ፊዚክስ ትምህርት ላይ የምታስታውሱ ካላችሁ ስለ elastic potential energy ታስታውሳላችሁ ብዬ አስባለሁ። ማንኛውም ነገር specially elastic nature ያለው ነገር ሊለጠጥ ይችላል፣ ሊኮማተር ይችላል። በሚኮማተርበት ሰዓት ለምሳሌ አንድን spring ከላይ ጫን ብላችሁ ስትይዙት ይሸበሸባል። በዚህ ጊዜ ምን ያጠራቅማል? Spring system ኡ elastic force ያጠናክራል ወይም ያጠራቅማል። ልክ spring ኡን በምትለቁበት ሰዓት ላይ ይነጥራል ማለት ነው። ልክ እንደዛ ሁላ ጡንቻችንም ጨምቀን በምንይዘው ሰዓት ላይ elastic potential energy ን በውስጡ ያከማቻል። ይሄ ወደ ጡንቻ እድገት ይለወጣል። ስለዚህ ስራዎቹን ስንሰራ ከጂም በተለየ መልኩ ምን ማድረግ አለብን? ቢያንስ ለ4 ሰከንድ pause አድርገን እዛው መያዝ አለብን። ለምሳሌ dig up የምትሰሩ ከሆነ dig up ኡን ስትሰሩ ልክ triceps ኣችሁ ሲኮማተር፣ ማለትም ወደ ላይ እጃችሁን ስትዘረጉትና ቀጥ ስትሉ ለ4 ሰከንድ መያዝ ማለት ነው። የዛኔ elastic potential energy ይጠራቀምና የጡንቻ እድገቱን ያፈጥነዋል። Push up የምትሰሩ ከሆነ ዝቅ ብላችሁ ልክ ወደ መሬት ዝቅ ስትሉ ደረታችሁ መሬቱን ሊነካው ሲል የዛኔ ለ4 ሰከንድ መያዝ ማለት ነው። ምንም ወደ ላይ ወደ ታች ሳትሉት እዛች ጋር በያዛችሁት ብቻ elastic potential በማጠራቀም የጡንቻ እድገትን እንዲያፋጥን ያደርገዋል ማለት ነው። ስለዚህ አብዛኞቹ ስራዎቻችሁ ላይ፣ የቤት ስራዎቻችሁ ላይ spring system ኦችን ስትጠቀሙ ምን ያደርጋል? የበለጠ spring system ኡ ጡንቻ እንድናዳብር ይረዳናል። ስፖርት ቤት ከሆንን ደግሞ ይህን spring system ለምሳሌ dumbbell እጃችሁ መሀል ላይ ይዛችሁት ለሆነ ሰዓት ላይ መቆየት፣ እንደዛ ማድረግ spring system ን እንዲያፈጥን ያደርገዋል። ግን አሁን home workout ብቻ ስለምናይ spring system ን ብተገብሩት ለጡንቻ እድገት አስፈላጊ ነው። ሌላው progressive overload ነው። እንግዲህ progressive overload ን በቤት ውስጥ ማምጣት ያስቸግራል፣ ቀጥታ እንትኑን ካሰብነው ማለት ነው፣ ሂደቱን ወይም ስራውን ካሰብነው። ምክንያቱም dumbbell ቢሆን የ dumbbell ኡን ክብደት ምኑን እየጨመርን እንሄዳለን፣ የዘንጉን ክብደት። አሁን ግን የሰውነታችን ክብደት በምንፈልገው መጠን እንደ ጡንቻችን እድገት ቶሎ ቶሎ መጨማመር አንችልም። ስለዚህ ሌላ system ኦችን ነው የምንጠቀመው። አንደኛው ድግግሞሽን በየጊዜው እያበዙ መምጣት ነው። ለምሳሌ ሁል ጊዜ እድሜ ልካችንን ወይም ለብዙ ጊዜ 20 push up ብቻ፣ 15 push up ብቻ፣ 10 push up ብቻ እየሰራን መሄድ የለብንም። ስለዚህ በየሳምንቱ progress እያሳየን ለውጥ እያመጣን እየጨመርን መምጣት አለብን። የዛኔ ጡንቻችን ላይ progressive የሆነ overload እየጨመርን እየጨመርን እንመጣለን። ከዛ በተጨማሪ progressive overload ን የሚያግዙ ሶስት ነጥቦች አሉ። ሶስቱ ነጥቦች የተወሰነ ከሳይንስ ጋር በደንብ ይያያዛሉ። አንደኛው ርቀትን መጨመር ነው። ርቀትን መጨመር እንዴት እንደሚመጣ ልንገራችሁ። ለምሳሌ work done ማለት ወይም ስራ ማለት force times distance ነው። ስለዚህ እዚህ ጋር አንድን ስራ progressive overload ለማድረግ ወይም ለመስራት ወይ force ኡን መጨመር አለብን። ግን አሁን ቅድም እንዳልነው ክብደቱን ወይም ደግሞ ሰውነታችን ላይ የሚኖረውን ጫና መጨመር አንችልም። ስለዚህ ያንን መጨመር ስለማንችል ምን እንጨምርበታለን? Distance ኡን። ምክንያቱም force times distance ነው። Force ኡ constant ቢሆን ራሱ distance ኡን ጨመርነው ማለት አጠቃላይ work done ኑን ወይም ሰውነታችን የሚሰራውን ስራ፣ ጡንቻችን የሚሰራውን ስራ ጨመርነው ማለት ነው። ስለዚህ ምን እናደርጋለን? ርቀቱን እንጨምራለን። ምን ማለት ነው? ለምሳሌ push up መሬቱ ላይ ነው የምትሰሩት አይደል? ስለዚህ መሬቱ ጋር ዝቅ ትላላችሁ፣ ከፍ ትላላችሁ። ይህንን ርቀት መጨመር እንዴት ትጨምሩታላችሁ? እጃችሁ constant ነው ልትሉኝ ትችላላችሁ። እንዴት እናደርጋለን? ለምሳሌ እግራችንን stepper ላይ ማውጣት ወይም ውሃ ልክ ላይ መስቀል ወይም ወንበር ላይ መስቀል። ስለዚህ አሁን ምን ይሆናል ማለት ነው? ሰውነታችን ከመሬቱ ርቀቱ ጨመረ ማለት ነው። ስለዚህ የሚሰራውም ስራ ይጨምራል። ወይም ደግሞ ከእጃችን ላይ ዳርና ዳር ብሎኬትና ብሎኬት ወይም እቃና እቃ አድርገን push up ስንሰራ አያችሁ ምኑን ጨመርነው ማለት ነው? ደረታችን ወደ ውስጥ የሚገባበትን distance ጨመርነው ማለት ነው። ስለዚህ distance ኡን በመጨመር፣ ርቀቱን በመጨመር ማለት ነው work done ኑን ወይም ጡንቻችን ላይ የሚሰራውን ስራ መጨመር እንችላለን ማለት ነው። ስለዚህ ይህንን ብትጨምሩ በቤታችሁ ቶሎ ለውጥ ለማምጣት ይጠቅማችኋል። ሌላው ይዘትን መቀነስ ነው። Area ን ስንቀንስ pressure ይጨምራል። ምክንያቱም force over area ነው pressure ማለት። ስለዚህ ጡንቻችን ላይ ያለው ግፊት ወይም ደግሞ pressure እንዲጨምር አንደኛው አማራጭ area ን መቀነስ ነው። ለምሳሌ አሁንም በ push up ላስረዳችሁ። ለምሳሌ push up ስትሰሩ ሁለት እግራችሁና ሁለት እጃችሁ ነው መሬት ላይ የሚያርፈው። ስለዚህ እጃችን ወይም ሰውነታችን መሬቱን የሚይዝበት area ሰፊ ነው። ታዲያ tip ምን ማድረግ እንችላለን area ለመቀነስ? አንደኛው እጃችንን እያጠበብን መምጣት አንደኛው area ውን ይቀንሰዋል። ሁለተኛው አንድ እግራችንን መስቀል አንድ እግራችን ላይ ወይም ደግሞ አንድ እግራችንን አየር ላይ ማንጠልጠል። ስለዚህ area ው ቀነሰ፣ በአንድ እግራችን ብቻ ነው መሬቱን የምንይዘው። እንደውም ልንገራችሁና ግልጹን፣ ለምሳሌ ከደረት ስራዎች Rate ስታደርጉ ከፍተኛ rate ያለው one hand push up ነው። በአንድ እጅ push up መስራት ከየትኛውም ከደረት ግፊም በሉት፣ ከ dumbbell fly ም፣ ከ cable fly ም፣ ከምንም በሉት አንደኛ የሚበልጠው በአንድ እጅ push up መስራት ነው። በአንድ እጅ push up ስትሰራ ከፍተኛ የሆነው ለምንድን ነው? Area ው በከፍተኛ ሁኔታ ስለሚቀንስ ሙሉ ለሙሉ ጫናው ደረት ላይ ያርፋል ማለት ነው። እዚህ ይዘትን መቀነስ፣ በእያንዳንዱ ስራዎች ላይ ይዘታችንን ወይም የምንይዘውን የቦታ ስፋት እየቀነስን እያጠበብን እያጠበብን መምጣት ያስፈልጋል። ሌላው ርዝመትን መጨመር ነው። ርዝመትን መጨመር ስንል full range of motion ን መጠቀም፣ ሁል ጊዜ ስንሰራ full range of motion፣ ለምሳሌ pull up ም ከሆነ የምንሰራው ቤት ውስጥ የበር ላይ መንጠልጠያዎች ላይ ሊሆን ይችላል፣ ወይም ደግሞ እንደዚህ ያዘጋጀናቸው ካሉ እነዛ ላይ ስንንጠለጠል ምን ማድረግ ነው? እጅን ሙሉ ለሙሉ በመዘርጋት full range of motion ን በመጠቀም progressive overload ኡን መጨመር ይቻላል ማለት ነው። ስለዚህ በእነዚህ progressive overload ኦችን በማስተካከል እና በመጨመር የጡንቻችንን እድገት ወይም ደግሞ ግንባታ ማፍጠን እንችላለን በቤታችን ውስጥ ማለት ነው። እንግዲህ አሁን ፕሮግራማችንን እንዴት እናስተካከል? ቅድም እንደነገርኳችሁ በቃ ዛሬ push up ልስራ ወይም በየቀኑ push up መስራት፣ በቃ ዛሬ push up እና dig up ልስራ፣ እነዚህ ነገሮች የጡንቻ እድገትን አያመጡም። ስለዚህ እንዴት ነው የሚያመጡት? ፕሮግራማችን እንዴት እናስተካከል? Home workout ከሆነ የምትሰሩት ሁል ጊዜ ስለ ፕሮግራም የሰራሁትንም ቪዲዮ ተመልከቱት። ቤት ውስጥ home workout ላይ ስትሰሩ ከብዙ workout ኦች አሁን push pull leg ምናምን ከምንላቸው ፕሮግራሞች፣ ከ bro split፣ ከተለያዩ 4x4፣ 3x4፣ ከነዚህ ሁላ መስራት የሚገባችሁ የትኛውን ነው? Full body workout ን ነው። ስለዚህ home workout የምትሰሩ ከሆነ full body workout ን ተግባራዊ ማድረግ አለባችሁ ፕሮግራሙን። Full body workout ስንል ሙሉ ሰውነታችን የሚሰራበት ስራ ማለት ነው። ስለዚህ ከእግራችን ጀምረን እስከ upper body ያችን ድረስ እንሰራለን። ወይም ደግሞ ከ upper body ያችን ጀምረን ወደ እግራችን እንሄዳለን። ግን የእግር ስራዎች ከበድ ስለሚሉ ከእግር ብንጀምር ጉልበታችንን ቆጥበን ተጠቅመን ለመስራት ይጠቅመናል ማለት ነው። ስለዚህ ከእግር ጀምረን እንሰራለን። ከእግር ስንጀምር የመጀመሪያው ስራ የምንሰራው ቀላሉም ስራ ቤታችን ውስጥ በቀላሉ ልንሰራው የምንችለው squat ን ነው። Squat ማለት ቁጭ ብድግ እንደማለት ነው በቀጥታ። እንግዲህ ቁጭ ብድግን ስንሰራ ቤታችን ውስጥ ቀላል load ኦችን መሸከም ቀላል ነው። ለምሳሌ የተለያዩ ቦርሳዎችን፣ የተለያዩ እቃዎችን እላያችን ላይ ተሸክመን ቁጭ ብድግ በማለት ወይም ትንንሽ ልጆች ካሉ ሽኮኮ ብለናቸው ቁጭ ብድግ ብንሰራ ምን ያደርገናል? አያችሁ፣ load ጨምረናል ማለት ነው። በቤታችን ውስጥ ተጨማሪ material ኦችን ሳናመጣ ማለት ነው። Squat እግራችንን ማሳደግ ብቻ አይደለም ዋና ጥቅሙ። ይኸውላችሁ squat ና deadlift ከሚሰጧቸው የጡንቻ እድገቶች ወይም የጡንቻ ጥቅሞች በላይ ምን ይሰጧችኋል መሰላችሁ? ከፍተኛ የሆነ ቴስቴስትሮን እንዲጨምር፣ በሰውነታችን ውስጥ ያለው protein synthesis binder ኦችን ወይም ፕሮቲን እንዳይመረቱ የሚያደርጉትን ሆርሞኖች በማስወገድ ከፍተኛ አስተዋጽኦ አለው። ስለዚህ squat ስትሰራ እግርህን ብቻ ሳይሆን ለ biceps ህም ጥቅም አለው፣ ለ triceps ህም፣ ለደረትም፣ ለትከሻም ጥቅም እንዳለው እያሰባችሁ መስራት ያስፈልጋል። ከዛ በተጨማሪ ቅድም ያልነውን አንደኛውን principle፣ ለምሳሌ ርቀትን ርዝመትን መጨመር ያልነውን ለ squat ም ይሰራል። እጃችሁን ከጭንቅላታችሁ በላይ ወደ ላይ መዘርጋት፣ ከዛ ወደ ኋላ ለጠጥ ስታደርጉት ቁጭ ብድጉ ምን እያለ ይመጣል? እየከበደ ይመጣል ማለት ነው። እዚህ እጃችሁ ቀጥ ብሎ ወደ ላይ ከተዘረጋና ቁጭ ብድግ ለመስራት በምትሞክሩበት ሰዓት ላይ በከፍተኛ ሁኔታ እየከበዳችሁ እየከበዳችሁ ይመጣል። ስለዚህ progressive overload እየሆነ ይመጣል ማለት ነው። Squat ብቻ አይደለም፣ lunge መስራት ይቻላል። እዚሁ ቪዲዮ ላይ አያይዤላችኋለሁ። Lunge ኦችን መስራት ይቻላል። ብዙ አይነት ስራዎች አሉ፣ የ quadriceps ስራዎች። እነዚህን ስራዎች በደንብ አድርጋችሁ ቤት ውስጥ ያለምንም material መስራት ይቻላል። ከፈለጋችሁ ደግሞ ለምሳሌ lunge ኡን ስትሰሩ በእጃችሁ 10 ሊትር ሊሆን ይችላል፣ 5 ሊትር ሃይላንዶችን ወይም ደግሞ ጀሪካኖችን አቅፋችሁ ይዛችሁ squat ኡንም lunge ኡንም ብትሰሩ የተሻለ load ጨምራችሁ ጂም ሳትሄዱ ማለት ነው። ሁለተኛው ሆድ ነው የምናሰራው። ሆድ ስናሰራ የሆድ ስራዎች እንግዲህ ሁሉም ማለት ይቻላል በቤት ውስጥ የሚሰሩ ስለሆኑ ብዙ ስራዎችን እንደ አማራጭ መጠቀም ትችላላችሁ። Sit-up ልትሰሩ ትችላላችሁ፣ crunch ልትሰሩ ትችላላችሁ፣ jackknife ልትሰሩ ትችላላችሁ። ብዙ ስራዎችን በቤታችሁ የሆድ ስራዎችን ልትሰሩ ትችላላችሁ።
ሌላው ለ triceps እና ደረት ነው። ለ triceps እና ደረት በዋነኝነት የምንጠቀመው የ push up አይነቶችን ነው። ከዛ በተጨማሪ ደግሞ የወንበር dip መስራት እንችላለን። ማለት ይሄ dig up መስሪያ ካጣን በወንበር dig up መስራት እንችላለን። በውሃ ልክም የ dig up form ኦችን፣ supported dig up ኦችን በ body weight መስራት እንችላለን ለ triceps። ለደረታችንም የ push up ስራዎች በጣም ጠቃሚዎች ናቸው። የ push up የምንሰራባቸውን angle ና variety ዎቹን በማስተካከል እና በማቀያየር መስራትና መገንባት እንችላለን ማለት ነው። ሌላው ለ biceps ነው። ለ biceps ትንሽ load ያላቸው ነገሮች ይመከራሉ። ምክንያቱም biceps ብዙ ጊዜ ስራ ላይ ስለሚሆን በቀላል load ኦች ላይገነባ ይችላል። ስለዚህ አንደኛው የምንሰራው ስራ ምንድን ነው? ቅድም እንዳልኳችሁ በቤታችን ውስጥ የሚገኙ ሃይላንዶች ይኖራሉ። እነዛን ሃይላንዶች biceps curl ብንሰራባቸው፣ resistance ኦች ካሉ፣ ይሄ ማለት እንደ spring ኦች፣ elastic ምናምን በእጅ የሚሸጡ አሉ። ስለዚህ እነዚህ resistance band ኦችን በመጠቀም የ biceps ስራዎችን መስራት ይቻላል። 10 ሊትር፣ 3 ሊትር፣ 7 ሊትር እነዚህ ሃይላንዶች አሉ የሚሸጡ፣ ራሳቸው መያዣ አላቸው። እንዳይከረክራችሁ ጨርቅ ከታችሁ ወይም ደግሞ በዛውም ጥንካሬ ነው። Biceps curl ኦችን በቀላሉ ቤት ውስጥ መስራት ይቻላል። ሌላው ብዙ ጊዜ የምንሰራው ቤት ውስጥ የሚሰራ የማይመስለን ትከሻ ነው። ለትከሻ ብዙ ስራዎች አሉ። አንደኛው overhead press ን ወይም overhead push up ን ተዘግዝቆ ወይም እግራችንን ግድግዳ ላይ በማስደገፍ መስራት ነው። ለመጀመሪያ ጊዜ ሊከብድ ይችላል። አንድ መስራት፣ ሁለት መስራት፣ ከዛ እየለመደ ይመጣል ሰውነታችን። ለትከሻ በጣም የሚገርም ስራ ነው። ያ ብቻ አይደለም። ለምሳሌ ቤት ውስጥ ጀሪካኖች ይኖራሉ። እነዛን ጀሪካኖች ወይም load ያላቸው እቃዎችን በሁለት እጃችን ይዘን መቆም ወይም ከቦታ ቦታ እዛው መንቀሳቀስ፣ እንትን እንኳን shrug እንኳን ባንሰራበት ማለት ነው። በምንንቀሳቀስበት ሰዓት ምን ይባላል? Farmer walking ይባላል፣ ወይም የገበሬ እርምጃ ይባላል። ከባድ እቃ ይዘህ ቀስ እያልክ ስትራመድ በከፍተኛ ሁኔታ ጫንቃን ያሳድጋል ማለት ነው። ከዛ በተጨማሪ deadlift ን በጣም በቀላል ቤት ውስጥ ባሉ load ኦች በማንሳት በመቀመጥ በተለይ sumo deadlift ን በቀላሉ መስራት ይቻላል። ምክንያቱም barbell ስለማናገኝ እንደ barbell deadlift እግራችንን እጃችንን በትከሻ ትክክል አስፍተን መስራት ሊከብደን ይችላል። ነገር ግን ቤታችን ውስጥ ባሉ ከበድ ባሉ እቃዎች sumo deadlift ን ምስሉ ላይ እንደምትመለከቱት sumo deadlift ን በመስራት ልንሰራ እንችላለን። ስለዚህ እነዚህን ስራዎች ቅድም ካልኳችሁ ሳይንሳዊ ነገሮች ጋር በማጣመርና በማዋሃድ በቀላሉ ቤታችን ውስጥ ጡንቻችንን መገንባት እንችላለን። ስለዚህ በስራ ምክንያት በተለያዩ ነገሮች ከጂም የራቃችሁ ሰዎች በእነዚህ ነገሮች ተስፋ እንዳትቆርጡ ነው። ቅድም እንዳልኳችሁ ቶሎ ቶሎ ሰራ ሰራ አድርገን ቁጭ የምንል ከሆነ ለውጥ የለም። ከመጨመር ይልቅ እየቀነሰ ነው የሚመጣው። ስለዚህ ያንን እንላለን። ሁል ጊዜ ማሰብ ያለባችሁ push up ም ሰራችሁ፣ dig up ም ሰራችሁ፣ የተለያዩም ስራ ሰራችሁ፣ ስፖርቱን ስታቆሙት የትኛው muscle lose እያደረጋችሁ ትመጣላችሁ። ልክ ዛሬ ቁርስ በልታችሁ ምሳ ሰዓት እስክትደርሱ ድረስ አይ አንዴ በልቻለሁ ለምን ይጠፋል ብላችሁ መከራከር አትችሉም። ልክ እንደዛ እንደ ምግብ ሆዳችሁ ወይም ሰውነታችሁ በየጊዜው እንደሚፈልግ ለ protein synthesis፣ ለ muscle እድገት በየጊዜው ሰውነታችሁ ያልተቋረጠ load፣ ያልተቋረጠ progressive የሆነ overload ሊኖርበት፣ ጫና ሊያድርበት ይገባል ማለት ነው፣ እድገትን ከፈለገ። ያለበዛ ባለበት የሚቆም ምንም አይነት ነገር አይኖርም ማለት ነው። ስለዚህ ከዚህ አንጻር እንድትረዱት ነው። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። መልካም የለውጥ ጊዜ ይሁንላችሁ።